ዓለም የማይሰጣትን ሰው አታውቅም፣ ያልሰጣትን ሰው አትቀበልም፣ አታገንም፣ አታከብርም። ዓለም ገብጋባ አይደለችም፣ ግን ለሚሰጥ ሰው ክብር አላት። ያልሰጣትን ሰው ደግሞ ከነመፈጠሩም አታስታውሰውም። ለምሳሌ ጥላሁን ገሰሰ ብላችሁ ሁላችሁም በቅጽበት ከ subconscious mind ኣችሁ የሚወጣ አንድ picture አለ። ጥላሁን ገሰሰ እንዲያ እንድናቀው፣ እንድንወደው፣ እንድናከብረው ያደረገን ነገር ምንድን ነው ያላችሁ እንደሆነ የተሰጠውን ነገር ስለሰጠን ነው። ባይሰጥ ኖሮ እንደ ጥላሁን ያሉ በጣም በርካታ እረኞች በየገጠሩ አሉ። የተሰጣቸው ግን ያልሰጡን፣ ስላልሰጡን አናቃቸውም። ጥላሁን ብቻ ሳይሆን ሎሬት ጸጋዬ ገብረመድህን ብንወስድ አምቦ እንዳሉት እንደ አንድ እረኛ መሆን ይችሉ ነበር። እንደ አንድ መምህር መሆን ይችሉ ነበር። የተሰጣቸውን ብዕር አውቀው በተባ ብዕር ብዙ ማናቃቸውን ታሪኮች እያነሱ ስላስተማሩን፣ ስለጻፉ እሳቸውም እንዲሁ ሎሬት ጸጋዬ ሲባል ኢትዮጵያም በተወሰነ ደረጃ ዓለምም ያውቃቸዋል። ለምን? የተሰጣቸውን አውቀው ስለሰጡ። ደራርቱ ቱሉን ብትወስዱ አርሲ አካባቢ እንዳሉ እንደ አንድ እናት ሆና ትቀር ነበር። የተሰጣትን ባታቅና ባትሰጥ ኖሮ ወይ መምህር ወይ ባለትዳርና የልጆች እናት እዛው እንዳሉ እንደ ማንኛውም ኢትዮጵያዊ መሆን ትችል ነበር። የተሰጣትን አውቃ ስለሰጠች ሁላችንም በአንድ ድምፅ ዓለምም ጭምር አወቃት። ወይም የትነበርሽ ንጉሴን ብንወስድ አንድ ሴት ያውም አይነ ስውር ያውም ኢትዮጵያዊ፣ እቺ ሴት አሜሪካዊት ብትሆን ኖሮ ብዙ አይገርምም፣ ምክንያቱም የተመቸ ዓለም ስለሆነ። አይናማም ብትሆን ኖሮ ብዙ አይገርምም፣ ተሯሩጣ አገኘችው ይባላል። ግን ኢትዮጵያዊ መሆንም አይነ ስውር መሆንም ሳይገድባት ያላትን አውቃ ስለሰጠች ዓለምም እኛም በአንድ ድምፅ የምናቃት የምናከብራት ሆነች። አራቱም ሰዎች ስንመለከት የተሰጣቸውን ያወቁ ደግሞም የሰጡ ሲሆኑ ዓለም በዚያው ልክ recognize አደረጋቸው። ይህ ማለት እንደ ጥላሁን የሚያምር መረዋ ድምፅ ያለው ኢትዮጵያዊ የለም ማለት አይደለም። የተሰጠውን ወይም አያውቅም ወይም አልሰጠም እንጂ ሰው ይኖራል። እንደ ደራርቱም ያለ እንደ ጸጋይም ያለ ሰው የለም ማለት አይደለም። አለ። የተሰጠውን ስለማያውቅ ወይም ስላልሰጠ ንፉግ ስለሆነ አላወቅነውም። ነገር ግን የእነዚህ ሰዎች መስጠት ያላቸውን በማወቅ ብቻ የተወሰነ አይደለም። ጥላሁን ገጣሚዎችን አክብሮ ግጥም ባይወስድ ኖሮ፣ የዜማ ደራሲያንን አምኖ ዜማ ባይወስድ ኖሮ፣ ማሲንቆ፣ ክራር፣ ጊታር የሚጫወቱ ሰዎች አምኖ ሙዚቃ ባያሰራ ኖሮ ብቻውን ቢያንጎራጉር ወሊሶ አካባቢ 10 ጎረምሳ ይከተለው ይሆናል እንጂ ሁላችን የምናደንቀው ሰው አይሆንም። ጥላሁን የተሰጠውን ማወቁና መስጠቱ ብቻ ሳይሆን መደመሩን ለስኬት አበቃው። ጸጋዬ አፄ ቴዎድሮስን በዚያ መልክ እኛ ጭንቅላት ውስጥ የጨመረው ስለጻፈ ብቻ ሳይሆን እኛ የምናውቃቸው የምናደንቃቸው ተዋንያን የእሱን ጽሑፍ የእሱን ሀሳብ ተቀብለውና ገብቷቸው በዚሁ መድረክ መግለጥ ስለቻሉ ነው። ሎሬት ጸጋዬም ከነዛ ተዋንያን ጋር ባይደመሩ፣ ብሔራዊ ቲያትር ባያግዛቸው ኖሮ ቴዎድሮስን እኛም አናውቀውም። ምናልባት ጥቂት የሚያነቡ ሰዎች ያውም ከቲያትሩ ባነሰ ልክ ይገነዘቡት እንደሆነ እንጂ አሁን ያለን አድናቆት ላይፈጠር ይችላል። ማወቅ መስጠት ብቻ ሳይሆን መደመር እነዚህን ሰዎች ይበልጥ ዓለም እንድታከብር አድርጓቸዋል። ዓለም እንዲያከብረን፣ ሀገር እንዲያከብረን፣ ሕዝብ እንዲያከብረን ከፈለግን freely በሆነ መንገድ መስጠትን መለማመድ ይኖርብናል። ፀሐይ ብታስከፍል ኖሮ የሚገጥመንን ችግር አስቡት። ለዝናብ ብንከፍል ኖሮ የሚገጥመንን ችግር አስቡት። ወይም ደግሞ በሰውና በ plant መካከል የንግድ ልውውጥ ኖሮ ካልከፈልከኝ ካርቦን ዳይኦክሳይድ የለም ቢል፣ ካልከፈልከኝ ኦክሲጅን የለም ቢል፣ freely as a concept ባይኖር ኖሮ በዛኛው ዓለም፣ ንፉግ ባልሆነው ዓለም ማለት ነው፣ እንዴት አድርገን survive ማድረግ እንደምንችል አስቡት። በነፃ መስጠትን፣ በነፃ ማገልገልን፣ የሌላን ሰው ብቃት ተጠቅሞ የራስን ብቃት ማውጣትን በመደመር ፍልስፍና ብቻ ሳይሆን አውቆ በመስጠት ውስጥ መማር የቻሉ ዓለም ያከበረቻቸው፣ ያን ማድረግ የተሳናቸው ደግሞ ያው ንፉግ እንደሆኑ በሰፈር የቀሩ ይሆናሉ ማለት ነው።